ያነበብኩት የመጽሐፍ ቅዱስ ክፍል በሚልኪያስ ምዕራፍ 1 ከቁጥር 6 ላይ ያለ ቃል ነው። እንግዲህ ባለፉት ሳምንታት፣ ወራት ማለት ይቻላል፣ ስለመታዘዝ ነው እየተማርን ያለ ነው። በተለይ እባክህ እርሱን ስማ በሚል ለ2 ሳምንት ተምረን ነበር። ከዛም ደግሞ ድምፁን የሚታዘዙ ሰዎች ምን እንደሚመስሉ ለማየት ሞክረናል። በመታዘዝ ውስጥ ምን አለ ወይም ምን ይዟል መታዘዝ የሚባለው ነገር የሚለውን አይተናል። ዛሬም ከዛ ብዙ የራቀ አይደለም፣ ግን ሌላ ርዕስ ሰጥቼዋለሁ። እንደዚህ የሚል ነው፣ እሱ እንዲሰማኝ እኔም ልስማው በሚል ነው። እሱ እንዲሰማኝ እኔም ልስማው በሚል ነው ዛሬ የምናገረው። መጽሐፍ ቅዱስ እንግዲህ ብዙ ጊዜ እንዳልነው ከዘፍጥረት እስከ ራእይ እግዚአብሔርን ስለመታዘዝ የሚናገር ነው። እግዚአብሔርን መስማት፣ እግዚአብሔርን መታዘዝ ላይ ያተኮረ መጽሐፍ ነው። እንደምንለው ሁሌም የህይወት መመሪያ ነው ስንል በህይወታችንን ቅርጽ የምናስይዝበት ነው። አንዳንዴ ከልጅነት ጀምሮ ያደግንባቸው እውቀቶች አሉ። በወላጆቻችን፣ በማህበረሰባችን፣ እንደ ባህል፣ እንደ ቤተሰብ ሆኖ ያደግንባቸው የኖርንባቸው እውቀቶች አሉ፣ ግን ትክክል ያልሆኑ። ገባችሁ አይደል? አሁን ለምሳሌ አንዳንድ ባህሎች በጣም ሩቅ ናቸው፣ ከእግዚአብሔር ነገር የራቁ ባህል ሆነው ግን በማህበረሰብ መካከል አብረው ያድጋሉ። እነሱ አይነት ነገሮች እንኳ ቢሆኑ መቀረጽ መገረዝ አለባቸው። የሚቀረጹት ደግሞ በምንድን ነው? በሰራዊት ጌታ በእግዚአብሔር ቃል። እንዲሁ በ family ዎቻችን እኔ በቤተሰቤ ይሄ ነገር ቀላል ነው፣ የተለመደ ነው የሚባሉ ትክክል ያልሆኑ ነገሮች ሊኖሩ ይችላሉ። እነሱም እንግዲህ የሚሞረዱት በቃሉ ነው። ስለዚህ የህይወታችን መመሪያ የሆነው የእግዚአብሔር ቃል ታዲያ ምንድን ነው እሱን ስለ መስማት የሚናገረው? ደግሞስ እሱን ባልሰማው እሱ አይሰማኝም ማለት ነው የሚሉትን ሀሳቦች ከመጽሐፍ ቅዱስ እናያለን። ቅድም እንዳልኩት ብዙ ቦታ ላይ ጌታ ቃሌን ስሙ ይላል፣ ታዘዙኝ ይላል። እና ይሄንን የማይሰሙትን ሰዎችም የሚገጥማቸውን consequence መጽሐፍ ቅዱስ ሲናገር እናያለን። በተለይ ዛሬ እንደ መግቢያ አድርጌ ልወስደው የፈለግኩት የሁለት ሰዎች ታሪክ አለ። ወደዚህ ወዳነበብኩት ክፍል ከመመለሴ በፊት ዳዊትና ሳኦልን ትንሽ ተናግሬ በእነሱ ህይወት ልለፍ። ዳዊትና የሳኦል ልዩነት ምንድን ነው ብላችሁ አስባችሁ ታውቃላችሁ? የሚገርማችሁ ጦረኛ ናቸው ሁለቱም፣ ኃያል ናቸው በአገሪቱ ደረጃ። ሳኦልም አጀማመሩ ላይ በጣም የሚገርማችሁ humble ሰው ነበር። እንደዚህ በጣም ትዕቢተኛ፣ ደፋር ምናምን አልነበረም። አንገቱን የሰበረ፣ እግዚአብሔርን የሚፈራ ሰው ነበር አጀማመሩ ስታየው። Even ለንግስና ሲፈለግ እሱ ተደብቆ ነበር። አያችሁ፣ አሁን ብዙ ሰው የሚዋጋለትን፣ እኔ በሆንኩ እኔ በሆንኩ ብሎ የሚመኝለትን ይሄንን ትልቅ ክብር የእስራኤል ንጉስ፣ ያውም የእስራኤል የመጀመሪያው ንጉስ ለመሆን እድል ተገኝቶ እሱ ግን ተደብቋል። እና አረ ፈልጉት ተብሎ ከምናምን ውስጥ ነው ከስርቻ ውስጥ ጎትቶ አምጥተው ሲያዩት ህዝቡ ሁሉ ወደዱት። ቁመናው ያማረ ነው፣ ከትከሻው ዘለግ ያለ ነው ይላል። እና በእስራኤል ላይ ንጉስ ነህ ተብሎ ዘይት የፈሰሰበት ይሄ ሰው humble ነበር። የሚገርማችሁ ደግሞ ለእግዚአብሔር ነገር የቀና ነበር። በውጊያም የማይቻል ጀግና ሰው ነበረ። ግን ከዳዊት ጋር ስታነጻጽሩት ልዩነታቸው ምን ነበር ብላችሁ ከጠየቃችሁ እግዚአብሔር ራሱ የተናገረውን አንዳንድ ሀሳቦች ልንገራችሁ። እግዚአብሔር ራሱ የተናገረው በተለይ በሐዋርያት ሥራ 13:22 ላይ የእግዚአብሔር ቃል እንደዚህ ይላል። የሐዋርያት ሥራ 13:22። እሺ፣ ከ21 ጀምሮ ላንበው ስለ ሳኦል clearly ስለሚናገር። የሐዋርያት ሥራ 13:21። ከዚያም ወዲያ ንጉሱን ያነግስላቸው ዘንድ ለመኑ። እግዚአብሔርም ከብንያም ወገን የሚሆነውን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትም በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት አለ ይላል። አሁን እዚህ ውስጥ የሆነ ነገር አይገባችሁ? ስለ ዳዊት የተነገረው ስትሰሙ ስለ ሳኦል ምንም አልተባለም። ከላይ 40 ዓመት እንዲነግስ ከቢንያም ወገን የሆነውን የቂስን ልጅ ሳኦል ሰጣቸው ይልና 40 ዓመት እሱ ከነገሰ በኋላ ብሎ እርሱን ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁት አለው። አሁን እዚህ ውስጥ ቀስ ብላችሁ ስታዩ አንድ አንኳር ነገር ታገኛላችሁ። ለራሱ ፈቃድ የማይኖር፣ ስለ ሰዎች አስተያየት ብዙ የማይቸግረው፣ ዓላማው፣ ግቡ፣ ሐሳቡ እግዚአብሔር ምን ይላል የሚል ሰው ነው ያገኘሁት ነው የሚለው እግዚአብሔር። ፈቃዴን ለማድረግ የጨከነ አንድ ሰው አግኝቻለሁ። በሌላ አነጋገር ይሄን የሻርኩት ሰው ፈቃዴን ሊያደርግ የፈለገ ሰው አልነበረም። በእኔ ሐሳብና ፕሮግራም ለመሄድ የፈለገ ሰው አልነበረም የሚል ትርጉም አለው። እሱንም ደግሞ የሚያረጋግጥ የመጽሐፍ ቅዱስ ክፍል አለ። አንደኛ ሳሙኤል 15:22 ላይ ይህንን ክፍል ይናገራል። አንደኛ ሳሙኤል 15:22። ሳሙኤልም ይሄ ለሳኦል እየተናገረው እያለ ነው፣ እንዲህ ይለዋል፣ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኝነት እንደ ሟርተኝነት ኃጢአት፣ እልኸኝነትም ጣዖትን ተራፊምን እንደማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀ አለው ይላል። አያችሁ፣ ይሄ የከበረ ሰው ብዙ ሰዎች የማያገኙትን እድል ያገኘ ከተራ ቦታ የተነሳ የቂስ ልጅ ብንያማዊው ሳኦል አህያ ፍለጋ ሲሄድ እግዚአብሔር ንጉሥ ነው ያለው። እንዲያው የማይቀራረብ ነገር ምንም እሱም በአንጀት በጥጉ አስቦት የማያውቀው ክብር የወደቀበት ሰው ክብሩ ሲመጣ ግን እንዴት handle ማድረግ እንዳለበት አላወቀም ነበር። ብዙ ጊዜ የሚነገረው ይሄ ነው። ይኸው ወደ ክብር ለመምጣት ብዙ ትግል አለ። ወደ ስኬት ለመምጣት የራሱ የሆነ struggle አለ። ልክ ነው። ግን ከባዱ የሚባለው አስጠብቆ መቀጠል የሚባለው ነው። ለምን መሰላችሁ? ክብር፣ ብልጽግና፣ ኃይል፣ ስልጣን ምናምን የሚባሉ ነገሮች ወደ ሰው ህይወት ሲመጡ የሚያመጧቸው negative ውጤቶች አሉ ካልተጠነቀቋቸው። መጽሐፍ ቅዱስ ድሃ በማስታመም እንደሚናገር ባለጠጋ ግን እንደፈለገ እንደሚናገር ይናገራል። አየህ፣ ሁለቱም ሰዎች ናቸው። እንግዲህ ድሃ ቀስ ብሎ ይናገራል፣ ባለጠጋ ግን እንደፈለገ ይናገራል። What the difference? ሁለቱም ሰዎች ናቸው። ስለዚህ ይኸው ድሃውን ዝቅ እንዲልና ቀስ ብሎ እንዲናገር ያደረገው ብር ማጣቱ ሲሆን፣ ያኛው እንደፈለገ እንዲናገር ያደረገው ገንዘብ ማግኘቱ ነው። አየህ፣ አይተሃል። በየዘመናቱ እርግጠኛ ነኝ ባደጋችሁባቸው መንደሮች፣ ሰፈሮች እኔ አውቃለሁ። ባደግኩበት አካባቢ ስብሰባ ላይ የሆነ ነገር ላይ በቃ የሚናገሩት ሀብታሞች ናቸው። ድሃ ብዙ ጊዜ ድምፅም የለውም አይደለም። እነሱ ከተናገሩም ይሰማሉ። አቶ እንትና እንዲህ ብለዋል ይባላል። ከሳቸው ይልቅ አሁን የተሰማው ገንዘባቸው ነው። አይታይህም? ምንድን ነው ልናገር የፈለግኩት? ደግሞ ማነው ወንድስ ደፍሮ የሚናገራቸው? ብድግ ካሉ ከተቆጡ ሰው ሁሉ ይፈራል። ሀብታም ከሆኑ፣ ባለስልጣን ከሆኑ፣ ኃይል ካለው አንድ ሰው ማነው የሚናገረው? አየህ፣ ሳኦል የመጣበትን ክብር መያዝ አልቻለም። አየህ፣ ፍቅር ሰጠው፣ ከብዙ ሰዎች ጋር አቀራረበው እና ለምንድን ነው ይሄን ያረከው? በውኑ እግዚአብሔርን ቃል በመስማት እግዚአብሔር ደስ እንደሚለው፣ አየህ፣ በሚታረድና በሚቃጠል መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር የሚፈልገው እንድትሰማው ነው፣ ሌላ አይደለም። እሱ በሺህ ተራሮች ላይ ያሉ ከብቶች የሱ ናቸው፣ እንስሶች የሱ ናቸው። በሬ ብታርድለት እሱ ደም አይጠጣም፣ ጠብሶ አይበላውም። የምፈልገው የሚሰማኝን ነው ይላል እግዚአብሔር። የሚሰማኝ፣ እኔ ያልኩትን በኑሮ ውስጥ ሁሌ የሚተገብር፣ ከፈቃዱ ይልቅ እግዚአብሔርን ደስ አያሰኘውም የሚል መንገድ ላይ እየሄደ እግዚአብሔር ትዝ የሚለው፣ ከጓደኞቹ ጋር እየተጫወተ እግዚአብሔርን የሚያስብ፣ አየህ፣ የሆነ ቦታ ላይ ብንን የሚል ሰው አይደለም፣ ወይ church ሲመጣ የሚያስበው አይደለም።
የትም ቦታ ሲሄድ እግዚአብሔር በህሊናው ያለ ሰው፣ ፈሪሃ እግዚአብሔር ያለው ሰው ነው አለው። ዳዊት የተናገረውን አንድ ቃል ላንብብላችሁ። መዝሙር 119 ቁጥር 60 ላይ እንዲህ ብሎ ነበረ፣ ትእዛዝህን ለመጠበቅ ጨከንኩ አልዘገየሁም የሚል ቃል። ሁለት አንኳር የሆኑ ቃሎች ተናግሯል በዚች ውስጥ። ትእዛዝህን ለመጠበቅ ጨከንኩ አልዘገየሁም ይላል። ይሄ ጨከንኩ የሚለው እግረ መንገድህን የምታደርግ ነገር ጭካኔ አይፈልግም አይደለም። ጭካኔ የሚፈልገው ነገር መስዋዕት የምታደርገው ነገር ነው። ሊያገኘው የሚችለው ክብር እያለ እግዚአብሔርን የማያከብር መሆኑን ሲያይ መስዋዕት አድርጎት ያልፋል። No ይላል። ምን ነው ኧረ እባክህ ስንት ሰው የሚጋደልለት ነው፣ ግባበት አድርገው ሲል no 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 ይላል። ይቆም no አምላኬ ደስ አይለውም። ጨከንኩ። የሚበላ ባለበት በረሃብ እያለሁ ብላ ሲሉኝ no እግዚአብሔር ከማይከብር እኔ ጦሜን ልዋል ልደር ያለ ሰው ነው ጨከንኩ ሲል። ደግሞ ከሁሉ የገረመኝ ምን መሰለህ? አልዘገየውም። ይሄ የብዙዎቻችን challenge ነው። Immediately አንዳንዴ ገባ ነገሮችን እንትን እንላለን፣ እናራዝማለን፣ ወዲያው አናረግም፣ እርምጃ አንወስድም። ግን ለመታዘዝ ጨካኞች መሆን እንደሚያስፈልግ ይሄ ክፍል ይናገራል። እና ዳዊትን እግዚአብሔር አይቶት ሲያየው ልቡን በቃ የሚፈለግ አይነት ልብ ነው። የሚፈለግበት ምክንያት ደግሞ ሌላ ተአምር አምጥቶ አይደለም፣ ፈቃዱን ለማድረግ የእግዚአብሔርን ሐሳብ ለማድረግ የጨከነ የቆረጠ ልብ ነው ያየው እግዚአብሔር። ስለዚህ ኦ አለ፣ በቃ ይሄን ልብ ፈልገዋለሁ አለ። ሰለሞንን እግዚአብሔር ለንግስና ሲጠራው በህልም ተገለጠለት በገባዖን እና እግዚአብሔር አንድ ነገር ተናገረው። ይኸውልህ ይገርመኛል። አባትህ ዳዊት አለው፣ አባትህ ዳዊት በቅንነት እና እኔም በመፍራት በዘመኑ ሁሉ እንደሄደ አንተ ብትሄድ አለው ከመንግስትህ ሰው አይጠፋም። ከሞተ በኋላ ሁሉ ዳዊት አባትህ ብሎ አየህ፣ ስለሱ ይመሰክርለታል። እግዚአብሔር ነው እኮ ይሄን የሚለው። ስለዚህ ዛሬ እግዚአብሔር አንድ ነገር ይነግራችኋል። እናንተ ብቻ እንድትሰሙ አትታገሉ፣ እሱን ስሙት መጀመሪያ። አሜን በሉ እስቲ። እኔን አልሰማኝም፣ እኔን አልሰማኝም እንላለን። እኛ ሰምተናል ወይ? ሰምተነዋል? እሱ የሚለውን ለማድረግ ጨካኞች ነን? እስቲ ይህን ፈትኑ፣ ፈትሹ፣ እንፈትሽ ራሳችንን። እንዳያችሁት ርዕሴም እሱ እንዲሰማኝ እኔ ልስማው። ሉቃስ 6:46 ላይ፣ ሉቃስ 6:46 ጌታ ራሱ የተናገረው ነው። ምን አለ? ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ አለና የምለውን አታደርጉም። አየህ፣ የሚዘምሩ ናቸው። Church የማይቀሩ ናቸው። አምልኮ ይወዳሉ። የእግዚአብሔርን ሕዝብ ይወዳሉ። መንፈሳዊ ነገር ላይ ክብር ያላቸው ይመስላሉ። ግን እግዚአብሔር ምን አላቸው? ትጠሩኛላችሁ፣ ጌታ ሆይ ጌታ ሆይ ስትሉ እሰማለሁ፣ ግን ለምን ትሉኛላችሁ? እንዴት ጌታ ሆይ ስንል አታደርጉም። ምን ማለት እንደሆነ ልንገራችሁ። ይህ ቃል ጌታ ሆይ ጌታ ሆይ ማለት አንተ ጌታ ነህ፣ እኔ ባሪያህ ነኝ ማለት ነው። ይኸው ሰዎችን ንስሐ ስናስገባ ምንድን ነው የምንለው? የህይወቱ አዳኝና ጌታ አድርጎ ተቀበለ ነው አይደል? መድኃኒትና ጌታ አድርጎ ተቀበለ አይደል? ምን ማለት ይመስልሃል? እንደው ዝም ብሎ ጌታ ሲባል ሃሌሉያ ኢየሱስ ጌታ ነው ማለት ቻለበት ማለት ብቻ ይመስላችኋል? አይደለም። ጌታ ቀየረ። አሜን ትላለሁ። በላዩ ላይ ጌታ አነገሰ። በሌላ አነጋገር እሱ ባሪያ ሆኗል። ሊሰማው ሊታዘዘው ማለት ነው።
አለበለዛስ አይጠቅመውም። አትጥራኝ ያለ እግዚአብሔር። አትጥሩኝ እንደሱ ብላችሁ ምለውን የማታደርጉ ከሆነ ጌታ ሆይ ጌታ ሆይ አትበሉኝ ብሎ ሲል ታያላችሁ። በዚህ ውስጥ እንግዲህ በዋናነት ዛሬ እንድናየው የምፈልገው አንዱ ነጥብ በተለይ መታዘዛችን የሚያሳየው እሱ የኛ ጌታ እኛ ባሪያዎች መሆናችንን ነው። አሁን እስካሁን ስለው እንደነበረ ማለት ነው። መነሻ ላይ እንዳነበብኩት በሚልኪያስ መጽሐፍ ዕብራውያን የተገሰጹበት፣ እግዚአብሔር እነሱን የዘለፈበት መጽሐፍ ቅዱስ ክፍል ነው። እነሱ በቃ ልክ ነን እያሉ የሚኖሩበት፣ እግዚአብሔር ደግሞ ልክ አይደላችሁም ይላል። ልክ አይደላችሁም የምትለን በምንድን ነው እያሉ ደግሞ challenge ያደርጋሉ። እና እግዚአብሔር እንዲህ አላቸው፣ ጌታ ነን ትሉኛላችሁ ነው የሚላቸው። እስቲ እንደገና መልሼ ላነበው ክፍሉን። የመጨረሻው የብሉይ ኪዳን መጽሐፍ ምዕራፍ 1 ቁጥር 6፣ እናንተ ስሜን የምታቃልሉ ካህናት፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ ብሎ ይጠይቃል። አይገርምም እንዴ? ጌታ አይደለ እንዴ ነህ እኮ ስለው በአፍ ነዋ የምትሉኝ አላቸው። በአፍ ግን የሚጠይቀው እኮ ነገር አለ። አባትነት እኮ የሚጠይቀው ነገር አለ። ጌትነት እኮ የሚጠይቀው ነገር አለ። ክብር የሚባል ነገር አለ እኮ፣ መፈራት የሚባል ነገር አለ። እሱ የት አለ አላቸው። አትፈሩኝም እኮ ብሎ እግዚአብሔር ሲናገር ይታዘዛል። ወገኖቼ፣ የምንገዛለት የምንፈራው በቤታችን ማን ነው? ሮሜ ምዕራፍ 6 ቁጥር 16 ጀምሮ የእግዚአብሔር ቃል እንዲህ ይላል። ሮሜ ምዕራፍ 6 ከቁጥር 16 ጀምሮ፣ ከቁጥር 15፣ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይስ ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ? ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። ምንድን ነው የሚለው? ይሄን ቃል ትንሽ ለማብራራት ልሞክር። አሁን ከጸጋ በታች ነን እንጂ ከሕግ በታች አይደለንም የሚል ትምህርት በጣም ሰፋና፣ ታዲያ እንደዛ ማለት ኃጢአት እንደፈለግን እንስራ አላቸው ጳውሎስ በጥያቄ። ኧረ አይደለም አለና ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለምትታዘዙለት ባሪያዎች እንደሆናችሁ አታውቁም ወይ ይላል። ብዙ ሰው እግዚአብሔርን ስም ይጠራል እንጂ በቤቱ የሚገዛው ሰይጣን ሊሆን እንደሚችል እወቁ። ምክንያቱም በአመፅ የሚኖር ከሆነ፣ በኃጢአት የሚኖር ከሆነ፣ እግዚአብሔርን የማይፈራ ከሆነ ሰው ለሚታዘዝለት ለዛ ባሪያ ነው የተባለው። ለኃጢአት የሚገዛ ከሆነ ጌታው ጨለማው ነው ማለት ነው። ስለዚህ ለጌታ በምንታዘዝ ሰዓት የምናሳየው አንዱና ትልቁ ነገር ለሱ መገዛታችንን ነው። ሰውነታችንን የጽድቅ የጦር ዕቃ ብልቶቻችንን አድርገን ለእግዚአብሔር ማቅረብ አለብን። አሜን በሉ እስቲ። እጃችን እግዚአብሔርን የሚያከብር መሆን አለበት። ጆሮአችን ለእግዚአብሔር ክብር የሆነ ነገር ብቻ ነው መስማት ያለበት። አይኖቻችን እንዲሁ፣ አንደበታችን እንዲሁ፣ በተለይ አንደበታችን። አሜን በሉ እስቲ። አንደበቱን ሳይገታ ልቡን እያሳተ ማንም ሃይማኖተኛ የሆነ ቢመስለው የእሱ አምልኮ ከንቱ ነው ይላል መጽሐፍ ቅዱስ። አንደበቱን ሳይገታ ልቡን እያሳተ፣ ያው አንደበቱ የአማኝ አንደበት ልጓም ሊኖረው ይገባል። ደስ ባለው ሰዓት የፈለገውን የሚናገር መሆን የለበትም። አለዛ ዝም ማለት ጥሩ ነው። ገባችኋል? አላስፈላጊ ቃላት እንዳትናገሩ ተጠንቀቁ። ለመሰላችሁ ቃላት ሰው ይጎዳል፣ ሰው ይሰብራል።
በዘመናችሁ ደግሞ በኖራችሁበት ኑሮ ለምን የሚሰበር ሰው በዘመናችሁ እንዴት እንዲኖርባችሁ ትፈልጋላችሁ? ትክክል አይደለም። በቅርብ የሆነ ሱቅ ሄደን ከሚስቴ ጋር አስቤዛ ነገር አድርገን ነው መሰለኝ፣ ብቻ እንደዚህ እየሄድን አንዲት ሴት አንድ ውሻ ይዛ ባጠገባችን መጣች። ውሻው በቃ ሰው ሁሉ ነው፣ መኪና ሁሉ እንዲህ የሚያየው ማለት ነው። እንዴት እንደሚያምር ልነግራችሁ አልችልም። በግ ነው የሚመስለው። ጸጉር ነጭ ነው ከላይ እስከታች ጸጉሩ ሞልቶት ሲሄድ ራሱ በቃ ማንም ሰው ያየዋል። እና እኛም እንደ ሰው ቆመን አየነው። እና ዞር ስል ግን ያልጠበቅኩት ነገር አየሁ። ያን የመሰለ በግ፣ ሰው ሁሉ የሚያየው በግ የሚመስል ውሻ፣ አንድ አስደናቂ ነገር ግን አየሁኝ። ዞር ስል ምን ባይ ጥሩ ነው? በቀበቶ አፉ ታስሯል። በቀበቶ አፉን አስረው ታውቃላችሁ አይደል? በዚህ ሀገር በቀበቶ የሚታሰረው። ከዛ እንዲህ አልኩኝ፣ ወይኔ ወይኔ ወይኔ፣ የውጭ ውበትና የውስጡ ውበት ሲለያይ አፉን ተከፈተ። ይሄ ውሻ ጥሩ አይደለም፣ አይ dangerous ነው ማለት ነው። ሰው እንዳይነክስባት ነው አፉን አስረው የምትሄደው። ገባ? ጤነኛ ውሻ ቢሆን እንደዛ አይደረግም። በቃ ይሄ ግን aggressive ነው ማለት ነው። ሰው ይጎዳል ማለት ነው። ስለዚህ በቀበቶ አፉ ታስሯል እንደዚሁ። አንዳንድ አፍ ባይከፈት ይሻለዋል። አየህ፣ ወይ ይጮሃል ወይ bite ያደርጋል ማለት ነው። ይሄ አፍ ወይ ይነክሳል፣ ይጎዳል። ግን የውጭ ውበት ብቻ ያለው ነበር። እግዚአብሔር ከዚህ ይጠብቃችሁ። አንዳንድ ሰው immediately መናገር ሲጀምር ያሳምማል። Immediately እኮ ደህና ዋላችሁ የሚያሳምም ሰው አለ። በተቻላችሁ መጠን ቃሎቻችሁ ይጠበቁ። የእግዚአብሔር ሰዎች ስለሆን እኮ ነው፣ ለሌላ እኮ አይደለም እንጂ ሁሉም ሰው እኮ መናገር ይችላል። ልዩነቱ ፈሪሃ እግዚአብሔር መኖሩና አለመኖሩ ነው። ስለዚህ ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ አቅርቡ። በተለይ መስሪያ ቤት አካባቢ አንዳንዴ unexpected የሆነ ነገር ይመጣል። አንዳንድ ሰው weird የሆነ፣ ምክንያቱም ጠላት የሚጠቀምባቸው ሰዎች አሉ በየቦታው። መጥተው ነቆር ነቆር ሲያደርጉሽ ብድግ አትበይ። እኔ የማን ልጅ መሰልኩ ብለህ፣ አንበሳ pet አድርገን የኖርንነን ብለሽ፣ እኔ አበሻው አያቶቼ ቅድመ አያቶቼ አንበሳ ጓዳ ያስሩ ነበር ብለህ ብድግ አትበል። አያዋጣህም። ገባ? እግዚአብሔርን መፍራትህን አትጣል። አሜን ትላለህ። እንደዛ እኮ ስለምናይ ነው ብዙ ጊዜ ብድግ፣ በተለይ እኛ ደም ውስጥ ያለውን ታውቃለህ፣ እንትን አይልም፣ በቃ tolerate ማድረግ የማይችል። ይሄ መሆን የለበትም። እግዚአብሔርን መፍራት ማስታወስ አለብን። ሳቅ ብለን በቃ ለዛ ለተነገረው ነገር መልካምነት መመለስ፣ እንደሱ ካረክ ታሸንፋለህ። በተረፈ ነገርን በነገር መልሶ ድል ማምጣት አይቻልም። እና እኛ ለምንታዘዝለት ለዛ ባሪያዎች ነን። ያ ደግሞ ማን ነው? እኛ ጌታችን እግዚአብሔር ነው። የናዝሬቱ ኢየሱስ ነው በቤታችን የነገሰው። ስለዚህ እሱም ማክበር አለብን። ዮሐንስ 8:31 ላይ፣ ዮሐንስ ወንጌል 8:31 ጌታ እነኛን ያመኑትን አይሁድ የተናገራቸው ቃል አለ። ኢየሱስም ያመኑትን አይሁድ እንዲህ አላቸው፣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ ይላል። የደቀ መዝሙርነት ማዕረግ እንድታገኙ ካስፈለገ ቃሉን መኖር አለባችሁ አላቸው። ይሄ የሚነገረውን ቃል መኖር ስትጀምሩ immediately ደቀ መዛሙርቴ ትሆናላችሁ። መስማት ስትጀምሩ አይደለም ወይ ቃሉን በቃ ስታውቁ አይደለም፣ መኖር ስትጀምሩ። ሁሌ እንደምንለው ነው። ሰይጣን ይኸው የፈለግከውን ከዘፍጥረት እስከ ራእይ በቃል ብታቅ አይፈራህም። የሚፈራህ አንድ እርምጃ አታድርግ የተባለውን አላደርግም ስትል፣ አድርግ የተባለውን ላደርግ ነው ስትል፣ ያን ጊዜ ከሰይጣን ጋር ግጭት ትጀምራለህ። የሚጣላህ ያኔ ነው፣ ስለ እውቀትህ አይደለም። ስለዚህ እውነት እላችኋለሁ አላቸው፣ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ አለና እውነትም አርነት ያወጣችኋል። አየህ፣ ምንድን ነው ማለት? በሌላ አነጋገር ጌታ ትቀይራላችሁ፣ ገዢ ትቀይራላችሁ። እስካሁን ባሪያ ያደረጋችሁ ዓለም ነበር፣ ሰይጣን ነበር፣ ስጋ ነበር። አሁን ግን እኔ ጌታችሁ እሆናለሁ ነው የሚለው። እግዚአብሔር ይርዳን። ያቺ በወንጌል ላይ ጌታ ኢየሱስ ሂዱ ፍቱና አምጡልኝ ያላት ውርንጭላ በቀደም ጸሎት ላይ ስትነሳ ነበር። የአህያ ውርንጭላ እንዲህ አለ ጌታ፣ ሂዱና ፈታችሁ አምጡ አለ። ግን ልክ ልትፈቷት ስትሉ no የሚል አለ አለ። ለምንድን ነው የምትፈቷት የሚላችሁ አለ፣ ባለቤት ጌታ አላት። ግን ለጌታ ታስፈልገዋለች በሉና አምጡ አለ። አሜን በሉ እስቲ። ከዛ ጌታ ቀየረች። አየህ፣ በፊት እንደዛ የሚቀጠቅጧት የሚደበድቧት የነበረች ያቺ ውርንጫ አሁን እላዋ ላይ በተቀመጠው ጌታ ምክንያት ልብስ ሁሉ ተነጠፈላት፣ ተደርጎ ማያውቅ ክብር። ይኸውልህ የክብሬ ምክንያት ኢየሱስ ነው። ትንሽም ትልቅም የሚመስለው የክብርሽ ምክንያት የናዝሬቱ ኢየሱስ ነው። እና በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው ይላል። ሌላው በመታዘዝ ውስጥ እንድናስተውለው የሚገባው ሌላው ነጥብ ተስፋ የሚወረሰው እግዚአብሔርን በመታዘዝ ነው። ይኸው የሁላችን እንደው የከሌ ተከሌ የለውም። የሁላችንም ድካም፣ የአገልጋዮቹም የኛም ድካም እግዚአብሔር ምን ነው ዝም አለ ነው። አቤት እግዚአብሔር ቢጠየቅ ደግሞ ምን ይል ይሆን? ስለ እኔ ምን ይል ይሆን? ምን ነው ልጄ ዝም አልክ? አንተስ እስከ ዛሬ ስጠብቅ እኔ እኮ እየጠበቅኩ ነው፣ አትሰማኝም። አንተ እኔ ብቻ እንድሰማ ነው የምትጮኸው፣ አንተስ እኔን አትሰማም። የው እግዚአብሔርን immediately ስትሰማ ስትታዘዘው ቢገባህም ባይገባህም ተረዳሽም አልተረዳሽም ልክ እግዚአብሔርን ለመታዘዝ አምነኸው ስትጀምር ጉዞ ያን ጊዜ የእግዚአብሔር በረከት በቤትህ ይሆናል። ለዚህ ዘፍጥረት 26ን እናንብብ። እሺ፣ ከቁጥር 1 ጀምሮ። በምድርም ቀድሞ በአብርሃም ዘመን ከነበረው ራብ ይልቅ በላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚህች ምድር ተቀመጥ፣ ከአንተ ጋርም እሆናለሁ፣ እባርክህም አለሁ። እነዚህንም ምድሮች ሁሉ ለአንተም ለዘርህም እሰጣለሁ፣ ለአባትህም ለአብርሃም የማልኩላቸውን መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ ለዘላለም በዘርህ ይባረካሉ። አብርሃም፣ በተለይ ቁጥር 5ን በደንብ ስሙ። አብርሃም ቃሌን ሰምቷልና ፍርዴንም ትእዛዜንም ስርዓቴንም ሕጌንም ጠብቋልና ይላል። እኔ የገረመኝ ቃሌን ጠብቋል ቢል በቂ ነው የሚመስለው አይደል? እግዚአብሔር ግን እዚህ ጋር ያለውን ተመልከቱ። አብርሃም ቃሌን ጠብቋልና ፍርዴን፣ ትእዛዜን፣ ስርዓቴን፣ ሕጌን ጠብቋል። አይታያችሁም? ምን ያህል በጥንቃቄ የኖረ ሰው እንደነበር። Of course ከነድካሙ ሰው ነው፣ ግን intention ኑ ሁልጊዜ እግዚአብሔርን ማክበር ነው። እና ይሄ ሰው አትሂድ የተባለበት ቦታ ይስሐቅ ማለት ነው፣ በጌራራ ምድር እንደተቀመጠ እግዚአብሔር ተገለጠለት ይላል። ሰውየው ፕላን አለው። ወደ ግብፅ ሊሄድ ነው። አባቱ ሲሄድ አይቷል። አየህ፣ ዝም ብሎ ከመሬት ተነስቶም አይደለም። አባቱ አብርሃም ድርቅ ሲሆን ከከነዓን ምድር ወደ ግብፅ ሄዶ ነበረ። ስለዚህ እሱም ድርቅ ሲሆን ከአባቱ ዘመን ይልቅ ነው ድርቁ የበረታው። ስለዚህ ልክ ይሄን ሲያይ ምን አለ? Okay፣ እኔም ልሂድ እንደ አባቴ ብሎ ጌራራ እንደደረሰ እግዚአብሔር በህልም ተገለጠለትና ይስሐቅ አለው፣ ወዴት እየሄድክ ነው ሲለው፣ ወደ ግብፅ፣ ከብቱም ሊያልቅ ነው፣ እኛም በረሃብ በድርቅ ልንጠፋ ነው። ስለዚህ ግብፅ ደግሞ ያው የአባይ ውሃ አለ፣ ድርቅ የለም። ስለዚህ እዛ ልሄድ ነው አለ። እግዚአብሔር ምን ቢለው ጥሩ ነው? እንዳትሄድ አለው።
በዚሁ ምድር ተቀመጥ። ደረቅ ነው፣ አዎ ተቀመጥ። አይመችም፣ አዎ ተቀመጥ። እኔ ጉብኝት አደርጋለሁ አለው። አየህ፣ ሰማው፣ ሰማው ይስሐቅ። አካባቢው ሁኔታው የሚናገረው ሌላ ነው። ሰዎች ጠርታችሁ interview ብታረጉ ያመሃል ወይ ነው የሚባለው። እድሉ እያለ፣ opportunity ው እያለ፣ ቪዛ እያለ ለምንድነው የማትሄደው ሊባል የሚችል ሰው ነው። እሱ ግን ከሰማይ ሰምቷል። አንዳንዴ እናንተ ትሰሙና ከሌሎች ሰዎች ጋር ትግል ውስጥ ትገባላችሁ፣ ካልሰሙ ሰዎች ጋር። አንተ ከሰማ አንተን እንድትታዘዝ የሚጠበቅብህ። አንቺ ከሰማሽ እግዚአብሔርን መስማትሽን አጥብቀሽ ያዢ። ከዛ እሱ ግን ሰማው። የሚገርማችሁ መጽሐፍ እንዲህ ይላል፣ አልዘገየም። በሚቀጥለው ዓመት ይስሐቅ 100 እጥፍ አጨደ ይላል። ሃሌሉያ። እግዚአብሔርን ካልሰማ ከበረከቱ ጋር ትተላለፋለህ። እና እሱ እንዲሰማኝ እኔም ልስማው። ዘዳግም 30 ቁጥር 15 ላይም ይሄን የሚያጠናክር ሐሳብ ተጽፏል። ዘዳግም ምዕራፍ 30 ቁጥር 15። ተመልከት፣ ዛሬ በፊትህ ሕይወትና መልካምነትን ሞትና ክፋትን አኑሬአለሁ። በሕይወት እንድትኖር እንድትበዛም አምላክህም እግዚአብሔር ልትወርሳት በምትገባበት ምድር እንዲባርክህ አምላክህን እግዚአብሔርን ትወድ ዘንድ በመንገዱም ትሄድ ዘንድ ትእዛዙን፣ ስርዓቱን፣ ፍርዱን ትጠብቅ ዘንድ ዛሬ እኔ አዝሃለሁ ይላል። ያው እግዚአብሔርን ከታዘዛችሁ እንደው direct እንኳን በድምፅ መጥቶ አይደለም፣ ግን በሕይወታችሁ በጎነት፣ መልካምነት እያሰባችሁ በምታደርጓቸው ነገሮች እግዚአብሔር ዋጋ አለው። እስቲ አሜን በሉ። ለዚህ ሰው ላያያችሁ ይችላል፣ የከሰራችሁ ሊመስል ይችላል፣ ሞኞች ልትመስሉ ትችላላችሁ። ግን በመጨረሻ እግዚአብሔር ክብር በቤታችሁ ያመጣል። አንድ ታክሲ የተሳፈረ ሰው አንድ የገጠመውን ገጠመኝ አንድ ጽሑፍ ላይ አነበብኩ። በ2015 አካባቢ ነው እና የሆነ ከተማ ሄዶ ታክሲ መያዝ ፈለገ። ስብሰባ አለው፣ ከባድ ወይም እንደው ጠንከር ያለ ስብሰባ አለውና እዛ ቶሎ ለመድረስ ስለዘገየበት ታክሲ ላስቁም አለ። ሳስቆም አለና በልቡ እንዲህ አለ፣ ማስቆመውን ታክሲ እንዲህ እለዋለሁ፣ ትከፍላለህ የሚለኝን እከፍልና ግን በፍጥነት ካደረስከኝ ብዬ tip ሰጥሃለሁ እለዋለሁ። ደመቅ ያለ በደንብ አድርጌ tip ሰጥሃለሁ እለዋለሁ አለ። እና እንዲህ ሲል አንድ ትልቅ ሰው መጣና አጠገቡ አቆመለት ታክሲ። አቤት ሲለው እሱ እንግዲህ አሁን ያው የት ነው የምትሄደው፣ ምን ያህል ትከፍላለህ የሚለው ድርድሩ አለ በዛ ቦታ ላይ። እሱ ግን ምን አለው የታክሲው ሹፌር፣ ግባ አለው። ግባ፣ አዎ okay አለና ገባና፣ ከረጅም ዓመት በፊት ነው። ገባና በሩን ዘግቶ ሰውየው እሺ ወዴት ነው የምትሄደው አለው። ገርሞኛል፣ እንትን የሚባለው አካባቢ ነው አለው። Okay አለና ጉዞ ሲጀምር ይሄ የተሳፈረው ግራ ገብቶት እንደው ጥያቄ አለኝ አለው። እሺ ስንት ነው የምትከፍለው አላልከኝም? ስገባም የት ነው የምትሄደውም አላልከኝም። ሌሎች ሰዎች እዛው ደጅ እያለው ነው የት ነው የምትሄደው ዋጋው ተብሎ ነው የሚገባው። አንተ እንደሱ አላረክም፣ ለምንድን ነው አለው። እኔ ከከተማው ውስጥ ብቻ ይሁን እንጂ ችግር የለብኝም ወስዳለሁ አለው። ክፍያውስ አለው። ክፍያውም ችግር የለም አለው። እንዴት ታክሲ ልትሰራ ወጥተህ በኋላ የማይሆን ነገር ብከፍልህስ ምን ማለት ነው ሲለው፣ አይ የራሴ የሆነ መርህ አለኝ፣ principle አለኝ አለው። ምንድን ነው principle ሲለው፣ የ2 ብር የምትከፍለውን ሴትዮ ካልወሰድካት የ100 ብሩ ሰውዬ ያመልጥሃል የሚል መርህ አለኝ አለው። እንዴ ምን ማለት ነው ይሄ ያለው ሰውየው መንገዱ ላይ አይኑን ተክሎ እየነዳ ነው ይሄን የሚለኝ ይላል። የ2 ብሯን ሴትዮ ካልተቀበልካት፣ ካላሳፈርካት የ100 ብሩ ሰውዬ ያመልጥሃል። ምን ማለት ነው ሲለው፣ ነገሩ እንዲህ ነው። እኔ ታክሲ መንዳት ከጀመርኩ 30 ዓመት ሆኖኛል። በዚህ በ30 ዓመት ውስጥ ብዙ ነገር አልፌያለሁ። ከዕለታት አንድ ቀን አንዲት ሴት ልጆች ይዛ በጣም ብዙ ዕቃ የያዘች፣ ሰው ሁሉ እንዲያቆሙላት ብትለምን ታክሲዎች እምቢ አሏት። እኔ ከርቀት አይ ነበርና መጥቼ ግቢ አልኳት። ስንት እንደምትከፍል ምንም የጠየቅኳት ነገር የለም። አስገብቻት ጉዞ ጀምረ ልክ ሰፈሯ ላይ ሳደርሳት ያለኝ $2 ብቻ ነው ብላ ሰጠችኛል። ተቀበልኳትና ፈገግ ብዬ ደህና ሁኚ ብዬ ትንሽ መንዳት ስጀምር የሆነ ሰውዬ follow me bag ኡን ይዞ እየሮጠ በፍጥነት መጥቶ please ኤርፖርት አድርሰኝ በአስቸኳይ plane ኑ ካላመለጠኝ $100 ሰጥሃለሁ አለኝ አለ። እሺ ብዬ አስገባሁት። በፍጥነት ሄጄ አደረስኩት። Plane ኑ ሳይነሳ $100 ሰጠኝ። ያችን የ2 ብር ሴትዮ ባላሳፍራት የመቶውም ሰውዬ አምልጦ ነበር አለ። ስለዚህ ይሄ መርሄ ስለሆነ ምንም ብትሰጠኝ ልቀበል ዝግጁ ስለሆንኩ ነው አለኝ። ስለዚህ አለ ከታሪኩ የምንማረው የሚባል አባባል አለ አይደለም? ምንድን ነው ሲባል ትንሽ የሚመስሉ ነገሮችን በበጎነት በቅንነት አድርጉ፣ እግዚአብሔር መልሶ ይከፍላችኋል። አሜን በሉ እስቲ። በእጥፍ ለድሃ ያበደረ ለድሃ የሰጠ ለእግዚአብሔር ያበድራል፣ ብድራቱም ተመልሶ ይከፈለዋል ይላል። እግዚአብሔር የማንም ባለ ዕዳ አይደለም። እስቲ ክብር ታመጡለታላችሁ ለዚህ ጌታ። እና እንደ እግዚአብሔር ኢየሱስን የመምሰል ህይወት ሁሉ በቃ እዚህ ምድር ላይ ስንኖር እኮ አንዱ ዓላማ ኢየሱስን መስለን ሌሎች ኢየሱስን እንዲመስሉ ማድረግ ነው። እሱ ነው ትልቁ target። እና አብርሃም ቃሌን፣ ትእዛዜን፣ ፍርዴን፣ ስርዓቴን ጠብቋል ብሎ እግዚአብሔር ሲናገርለት ታያላችሁ ከመውረሱ በፊት። ዕብራውያን ምዕራፍ 4 ቁጥር 11 ላይም የእግዚአብሔር ቃል የሚናገረው አለ። ዕብራውያን ምዕራፍ 4 ቁጥር 11 እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚህ እረፍት ለመግባት እንትጋ ይላል። ትንሽ አማርኛችን clear ዛሬ በምናወራው አይነት ሀሳብ አይደለም የተጻፈው፣ ግን ሀሳቡ ምን እንደሆነ ልንገራችሁ። ይኸው ባለመታዘዛቸው ምክንያት ብዙዎቹ ወደዛ እረፍት አልገቡም። እናንተ ደግሞ ይሄንን ምሳሌ ወስዳችሁ እንደዛ እንዳትሆኑ። ገብቷችኋል? የማይታዘዝ ሰው ወደ እረፍቱ አይገባም፣ ወደ ታየለት ክብር አይገባም፣ እግዚአብሔር ወደ ነገረው ነገር አይገባም። እናንተም ይሄ ምሳሌ ተጽፎላችኋል ነው የሚለው። እስራኤል በምድረ በዳ መጽሐፍ ቅዱስን ሳጠና ሁሌም ከሚገርመኝ ነገር እስራኤላውያን ከግብጽ ሲወጡ ያ ሁሉ ሰው ሁሉም ወደ 2 ሚሊዮን እንደሚጠጋ ይገመታል። መጽሐፍ ቅዱስ 600,000 እግረኛ ነው የሚለው፣ አባወራዎቹ ብቻ ተቆጥረው ማለት ነው። ያ 2 ሚሊዮን የሚሆን ህዝብ መና የበላ፣ ቀይ ባህር ሲከፈል ያየ፣ ዮርዳኖስ ሲከፈል ያየ፣ ትልልቅ ተአምራት በምድረ በዳ ሲደረግ፣ እባብና ጊንጡ የተረገጠለት፣ ቀን በእሳት በደመና አምድ፣ ሌሊት በእሳት አምድ የተመራ የእግዚአብሔርን ያየ፣ ብዙዎቹ ግን ምድረ በዳ ወድቀው ቀሩ ይላል። ሲወጡ ግን እኮ ከነአን የምትባል ምድር ትገባላችሁ ተብሎ ነው የተነገራቸው ለሁሉም። ግን ለሁሉም የተነገረ ሁሉም ላይ አልሰራም። ከሰሚው የሚጠበቅ የህይወት ድርሻ እንዳለ አያሳይም? ብዙዎቹ ወድቀው ቀሩ ይላል። በሌላም ክፍል ላይ ተጠቅሶ እናገኛለን ይሄንን ሐሳብ። አንደኛ ቆሮንቶስ 10 ላይ በደንብ አድርጎ ይነግረናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 8 ላይ እንዲህ ይላል፣ ከእነርሱም አንዳንዶቹ እንደ ሴሰኑ በአንድ ቀንም 2,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። አጉረምራሚ አይገባም፣ ዘማዊ አይገባም፣ እግዚአብሔርን የሚፈታተን አይገባም ነው የሚለው።
ይኸው ብዙ ጊዜ ስለ ተስፋ ተምረናል። ከተስፋችን ጋር ለመገናኘት የኛ ህይወት ድርሻ ያስፈልጋል። ይህ ሁሉ መንገድ ላይ የቀረ ሰው ተስፋ ስለሌለው ይመስላል? እግዚአብሔር ሲፈጥረው ለእንደዛ አይነት ዓላማ ይመስላል? አይደለም። ከመንገድ በመውጣት የሰዎች ህይወት ስለሚበላሽ ነው። ለዛሬ የመጨረሻውን ነጥብ ልናገር። እግዚአብሔርን በመስማት ውስጥ ያለው ሌላው ነገር ረጅም እድሜ ያለው እግዚአብሔርን በመስማት ውስጥ ነው። አይገርማችሁም? ረጅም እድሜ እግዚአብሔርን በመፍራት ውስጥ አለ መጽሐፍ ቅዱስ እንደሚናገረው። ዘዳግም 5:32። እንዲህ ይላል፣ እግዚአብሔር አምላካችሁ እንዳዘዛችሁ ታደርጉ ዘንድ ጠብቁ፣ ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ ይላል። በሕይወት እንድትኖሩ መልካምም እንዲሆንላችሁና በምትወርሷትም ምድር እድሜያችሁ እንዲረዝም እግዚአብሔር አምላካችሁ ባዘዛችሁ መንገድ ሁሉ ሂዱ ይላል። ከላይ ምንድን ነው የሚለው? እግዚአብሔር አምላክ እንዳዘዛችሁ ታደርጉ ዘንድ ጠብቅ ይላል። ከእርሱም ወደ ቀኝም ወደ ግራም ፈቀቅ አትበሉ ብሎ ነው። እድሜ እንዲረዝም እግዚአብሔር በሚነግርህ መንገድ ሂድ። ለዚህ ጥሩ ምሳሌ የሚሰጠው ምንድን ነው? አንድን የምትገዛውን ዕቃ በማኑዋሉ መሰረት መጠቀምና በፈለግከው መሰረት እንዲሰራ መጠቀም ነው ብለው ነው የሚያደርጉት። ገባ? በማኑዋል ሰሪዎቹ በሰጡ ማኑዋል መሰረት ከተጠቀምከው ረጅም ዘመን ያገለግላል። በግምት ግን እንደፈለግ operate ብታረገው የታየለትን ዘመን አያገለግልም። ይሄ ማለት ነው የሰራን እግዚአብሔር የሰጠን ማንዋል የእግዚአብሔር ቃል ህይወታችንን እንድንመራበት በሱ ብንወጣ ብንገባ እግዚአብሔር ባዘዘን መስመር ብንሄድ እያንዳንዱ ኦርጋናችን ትክክለኛውን ዘመን አገልግሎ ያልፋል። አሜን በሉ እስቲ። በተረፈ ግን እንደፈለገ የሚኖር ሰው ያ ሊሆንለት አይችልም። መቼም በየአካባቢያችን በየዘመናችን ብዙ ሰዎች የምናውቃቸው ሰዎች አሉ፣ prematurely የሞቱ አይደለም? አታውቁም? እንደዛ እያወራን ነበረ። እንዳውም ቤት ውስጥ እኔ በጣም ብዙ ጓደኞች ሞተዋል። አንዳንዶቹ ገና 20 ውስጥ ሳይገቡ የሞቱ አሉ። 20 ቤት ውስጥ ሆነው የሞቱ አሉ። 30 ሆነው የሞቱ አሉ። እና ዝም ብዬ አስባለሁ። Even መንፈሳዊ ነገር ተከትለው የነበሩ ልጆች በቃ እንዲህ ነው የመጡበት ዓላማ ይሄ ነበር፣ አለቀ። አያሳዝንም? ተወልደው አድገው ምን ብለው expect የሚደረግ መቼም አንድ ሰው ምድር ላይ ሲመጣ ኖሮ የሚያልፍበት ዘመን እንዳለ ይታሰባል። ግን ባጭሩ የሚሞቱ ሰዎች ብዙ ጊዜ ልንገራችሁ፣ ከመስመር ከተወጣ ይሄ አለ። እግዚአብሔርን በመፍራት እያንዳንዱን ነገር የሚያደርጉ ሰዎች፣ በመስመሩ የሚሄዱ ሰዎች እግዚአብሔር ከአደጋ ይጠብቃቸዋል። እዛ መዝሙር 91 ላይ ብዙ ጊዜ የምናነሳው ቃል አለ አይደለ? መዝሙር 91 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ይሄንን መቼም አማኝ ሆኖ የማያውቀው ሰው የለም፣ ብዙ ሰው ያውቃል። መዝሙር 91። እኔ ግን የፈለግኩት እዛው ላይ ቁጥር 15 እና 16 እንዲህ ይላል፣ ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ ይልና ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። አሜን በሉ እስቲ። አየህ፣ ከላይ ገዳይ እንደመጣበት ታያለህ። እሱ ግን ወደ እግዚአብሔር ስለሚጠራ በመከራው ጊዜ ከእርሱ ጋር እሆናለሁ ይልና አድነዋለሁ፣ አከብረዋለሁ፣ ሃሌሉያ፣ ማዳኔን አሳየዋለሁ ይልና ረጅም ዕድሜ አጠግበዋለሁ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ እግዚአብሔርን በመፍራት ውስጥ ረጅም ዕድሜ አለ። በሽታ ሊነካ ይችላል።
ሊያጠፋህ ግን አይችልም። በቃ እግዚአብሔር ካሰበልህ ግብ መተተኞች፣ ሟርተኞች፣ ጠንቋዮች ምንም ነገር ሊያደርጉብህ ይችላሉ። ታልፋለህ። በቃ በእሳት ውስጥ እንዴት እንዳለፍክ ሳይታወቅ አልፈህ በቃ አለቀለት ተብሎ ሲባል አንተ ተሻግረሃል። በቃ ቆመ ግድግዳ ነው ከእንግዲህ ማለፊያ የለውም ሲባል እግዚአብሔር በር አውጥቶልህ ስትሄድ እንዴት እንደሆነ ሳይታወቅ ስትሄጂ እንዴ እሷ እኮ በቃ ዛሬ አይደለም አለቀላት የተባለው አያልቅልሽም። ያለሽበት ማደሪያ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ የኃጥአንን ብድራት ትመለከታለህ፣ ወደ አንተ አይቀርቡም ነው የሚለው። ያለህበት ቦታ እንዳይቀርቡ ይከለክላቸዋል። ኢየሱስ የተባረከ ይሁን። ምሳሌ ምዕራፍ 1 ላይ ያለ አንድ መሰረታዊ ቃል ላንብና በሱ ላይ ትንሽ ተናግሬ እጨርሳለሁ። ምሳሌ ምዕራፍ 1 ከቁጥር 23 ጀምሮ ላንበው ቀስ ብዬ። ምንድን ነው የሚለው? ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋሁ ጊዜ ማንም ስላላስተዋለ፣ ምክሬንም ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ ይላል። ስሙት፣ እግዚአብሔር ነው የሚናገረው። ምን አለ መሰላችሁ? ወደ እኔ ተመለሱ አለ። ወደ ዘለፋዬ ተመለሱ፣ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ አለ። እናንተ ግን በጠራሁ ጊዜ እምቢ አላችሁ ይላል። እጄን በዘረጋው ጊዜ ማንም አላስተዋለም፣ ወደ እኔ መምጣት አልፈለጋችሁ። ልቀፋችሁ ብዬ እጄን ስዘረጋ እናንተ ዞራችሁ ሄዳችሁ፣ ምክሬን ሁሉ ግን ቸል አላችሁ፣ ዘለፋዬንም አልፈቀዳችሁም። እኔም ይላል ስለዚህ በጥፋታችሁ ቀን እስቃለሁ። አሃ፣ ጥፋታችሁን በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ጭንቀትና መከራ በወረደባችሁ ጊዜ፣ በዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። አያስደነግጥም? መከራ እንደ ጎርፍ ይመጣባችኋል። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁም እንደ አውሎ ነፋስ በመጣ ጊዜ፣ ያን ጊዜ በቃ ሲጨነቁ ይጮኻሉ። እኔ በሀገር ሰላም ስጠራችሁ እምቢ ብላችሁ ነበር። ስለዚህ እኔም አሁን አልሰማም። ለዚህ ነው እሱ እንዲሰማኝ እኔ ዛሬ ልስማ ያልኩት። ከዛ ዝቅ ብሎ እንዲህ ይላል ቁጥር 29፣ እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡም። Choose፣ አየህ፣ ምርጫ ነው ህይወት የምንለው ለዚህ ነው። እግዚአብሔርን መፍራት ምርጫቸው አልነበረም። ምክሬን አልፈቀዱም፣ ዘለፋዬን ሁሉ ንቀዋል። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አየህ፣ የመረጡት መንገድ destiny ው የራሱ destiny ላይ ይወስዳቸዋል። እኔ የለሁበትም። እነሱ ፈልገው የገቡበት እኔ በዚህ ሂዱ ስላቸው no የራሳችን ያዋጣናል ብለዋል። ያ ውጤት ያገኛቸዋል። ምክሬን አልፈቀዱም። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎችን ከጥበብ መራቅ ይገላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሰማችሁ? እግዚአብሔርን አለመስማት ውጤት አለው። ዘመን ያሳጥራል፣ ህይወት ያበላሻል፣ ዋጋ ያስከፍላል። ነገር ግን እሱ ብቻ እንዲሰማኝ ከመታገል ይልቅ እኔስ ሰምቼዋለሁ ወይ የሚለው ላይ እንስራ። ያን ጊዜ እግዚአብሔር ስለኛ መስራት ይጀምራል ሳይጠየቅ። Even ይሄ ቦታ ሳንለው እሱ ሰርቶት። እስቲ በጽድቅ የሚኖሩ ሰዎች፣ እግዚአብሔር የሚፈሩ ሰዎች ተመልከቱ። እነሱ የማይሟገቱለት ቦታ እግዚአብሔር ሄዶ ይሟገታል። እነሱ ያላነሷቸው ርዕሶች እግዚአብሔር ራሱ አንስቶ ይሰራል። ለምን? በሰራዊት ጌታ በእግዚአብሔር ታምነዋል፣ መንገዳቸውን መርጠዋልና ነው።
ስለዚህ እሱ እንዲሰማን እኛም እንስማው፣ እንጸልያለን።